ሽብሩ ንጉሴ ይባላል። የመጣሁት ከዚሁ አዲስ አበባ ነው እና መጀመሪያ ግን ሰማይን ዙፋኑ ያደረገ ምድርን ለእግሩ መረገጫ ያደረገው ጌታን አመስግኑልኝ።
አጨብጭቡ ለጌታ።
እሱ ክብሩን ይውሰድ። እውነት እዚህ ቦታ መቆም ከባድ ነው። የዚህ church ባለራእዮችንም እግዚአብሔር ዘመናቸውን ይባርክ፣ ጸጋቸውን ያብዛ፣ ለምልመው ይሂዱ። ክብሩ የሱ ይሁን። መናገር የምፈልገው በጣም እኔ በቃ እግዚአብሔር ድንቅ ነገር አድርጓል በህይወቴ ላይ። ሰኔ 11 እዚህ መጥቻለሁ።
ድንቅ ላረገው እስቲ
አዎ።
ክብሩን እሱ ይውሰድ።
ሰኔ 11 አርብ ቀን ነው እዚህ ለመጀመሪያ ጊዜ ነው እዚህ church የመጣሁት። የእግዚአብሔር ሴት ናት የጸለየችልኝ። ትዝ እንደሆነ ሁለት ወንዶች ነበርን እዚህ ጋር። የኔ ሰፈር ሀና ማርያም፣ የዛቸው አንደኛው ወንድሜ ባለቤት ደግሞ ሀና ማርያም ነው ተብሎ እሱ ከቃሊቲ ተብሎ ይሄ ምልክት ነው እና በእውነት ጉባኤ እጃችሁን አንሱ ብላ ነው የጸለየችልን። እኔ በዚህ አመት ያው ጌታን ከተቀበልኩ ወደ 5 ዓመቴ ነውና በህይወቴ ላይ ብዙ challenge ኦች አልፏል። እግዚአብሔር ግን ሰውን ሲሰራ ነው ጎበዝ። ብዙ ነገር ይመጣል። እኛ ወደ ጌታ ስንመጣ ግን ጽናት ይፈልጋል። አሁን እኔ ብዙ ነገር ነው ከምሰራበት መስሪያ ቤት ሳይቀር ተባርሬያለሁ። በዘንድሮ አመት እንኳን ብነግራችሁ ስራ አጥቼ በጣም ተቸግሬ ነበር። እኔ ስራ የምቀጥር ሰው፣ ሰው ማስቀጥር ሰው ስራ እስከ ማጣት፣ ምበላው እስከ ማጣ ድረስ። ከዛ ደግሞ ስራ ሳገኝ እኔ ሙያተኛ ነኝ። የ tour መኪና ያዝኩኝ። እሱን አግኝቼ ወደ ጅማ ለመጀመሪያ ስወጣ የካቲት ወር ላይ ሞተር ገጨኝ። ሃይላንድ ውሃ ገዛለሁ ብዬ ስመጣ ሞተር ገጭቶኝ ከአስፓልት ላይ ተነስቼ anointing ተቀብቼ ነው ምንም ሕክምና ሳለግ የካሳ ሳልጠይቅ ዳንኩኝ። ከዛ በኋላ አፋር ሄድኩኝ። አፋር ሲሄድ አፋርና ሶማሌ ግጭት የነበረ ጊዜ ትዝ ካላችሁ በአንድ ቀን ውስጥ ሶስት ጊዜ ነው አንገቴ ላይ መሳሪያ የተደቀነው። መሳሪያው አልተኩስ አለ። በቃ እውነት ነው። እና እውነት ከምነግራችሁ
ጠላት የደቀነብህ አይሰራም።
አይሰራም። በቃ ከዛ እና
ቆይ ቆይ ቆይ፣ እንደው በደንብ ልጠይቅ። እየደቀኑ ሲተኩሱ አይሰራም?
ለምን ላይ ላይ አንገቴ ላይ ተይዞ በቃ እምቢ አለ።
ቀጭ አረገ።
ጣታቸው አይሰራም። በቃ ከዛ ከኔ
እና ለኢየሱስ ክብር አምጣ። እልልታ፣ ጭብጨባ። እስቲ ቁሙና ጨብጭቡ። አቤት ጥበቃው! እንደ ሌላ ሰው አይደለህም። ጠላት ባነጣጠረው አንተ አትሞትም። ጠባቂ አለ በሉት አጠገባችሁ ያለውን ሰው። እሺ።
ከዛ በኋላ የመጨረሻው ሶስተኛው ኢሳ ላይ ከሁለት አፋር እንደዚህ አምልጬ ሶስተኛ ኢሳ ላይ እንትን ሲለኝ መሀል አስፋልት ላይ እንደዚህ ክላሹን ጠብቆ ሲሄድ ከጎኔ ያለው ልጅ ምን አልኩት? አንድ ሰው ከኔ ጋር ሶስት ነበር። እኔ እንኳን የተደቀነብኝ በህይወት ቆሜ ያ ታሞ የነበረው ደንግጦ አዲስ አበባ ገብተን በሶስተኛው ቀን ነው ያረፈው። እኔ ግን ዛሬ ቆሜ ያለው እዚህ መሳሪያው የተያዘው እኔ ላይ ነው። አዎ። ከዛ አስፋልት ላይ ይዞ ኢሳው እንትን ሲልብኝ አጠገብ ያለውን ልጅ በቃ መኪናውን ለቀ ነው ወደ አንተ ዝቅ በልኝ ልተኛና መኪናው ይምታው ብዬ ስል እምቢ ብሎኝ መሳሪያው የያዘው ስር ሄጄ ቆምኩለት። አሁንም ከዛ እንዳያወርደኝ በሩን lock አረኩበት፣ መስታወቱን ወረድ አድርጌ ቢለኝ ቢሰራኝ ቢለኝ ከዛ በኋላ እምቢ አለው መሳሪያው። ከዛ በኋላ መኪናው ጥቁር ስለሆነ የኤንጂኦ መኪና ነው። ቱር ብዬ ሲሄድ ሊተኩስ እምቢ ለው እምቢ አለው። ከዛ መጥቼ ፋሲካን
በእናታችሁ አጨብጭቡ፣ ለጌታ ክብር አጨብጭቡ። My God!
ከዛ
ይኸውላችሁ ምትሃት ይመስላል እንጂ አንተ ጋር ያለውን አታውቀውም። እስቲ አሜን ነው። እስቲ አንተ ጋር ያለው ይበልጣል በሉት። አጠገባችሁ ያለው ሳይተኩስ
መጥቼ ፋሲካን ሳከብር አዲስ እድሜ፣ በቃ አዲስ እድሜ፣ በቃ ከዛ በፊት ያለውን አልነግራችሁ። አዲስ እድሜ በቃ የመጨረሻ። ከዛ በኋላ ብቻዬን አንድ class ቤት ውስጥ ነው። ባለቤቴ ሄዳለች፣ ትዳሬ ፈርሷል፣ አካውንቴ ባዶ ነው። ከዛ በኋላ እግዚአብሔር ግን ሁሌ የሚናገረኝ ስለነበረ የተናገረ ጌታ ታማኝ ነው ለቃሉ። እውነቴ ነው። ዝም ብዬ ጸልያለሁኝ፣ ግን ያለው ይሆናል ብዬ ሂድና አናግራት ሁሉ ሲሉኝ አይ ጌታ ደውላ ትመጣለች ነው ያለኝ፣ እኔ አልሄድም እላለሁኝ። እና እሷ በሄደች ጊዜ ግን ምንድነው እኔ ያገኘሁት? የጸሎት ጉልበት ነው ያገኘሁት። መጀመሪያ እኔ ነኝ የተሰራሁት። ሌሊት 7 ሰዓት እንቅልፍ እምቢ ሲለኝ chat ማድረግ ሰውዬ ጸሎትን የጀመርኩት ቴሌግራም እናንተ ወሬ ትቼ፣ እውነት እግዚአብሔር ይድረስላችሁ። ከዛ ጸሎቴ ሲጀምር ባለቤቴ እንደተባለው ደውላ መጣች። መጣች። ከመጣች በኋላ ደግሞ ያው አልገባችም ነበርና አንዴ እንደዚህ ትላለች፣ አንዴ እንደዚህ ስትል እዚህ church መጣሁ እና ልጅ የለንም፣ በቃ ለልጅ ተነሳን እና አልገባችም ውጭ ጩን ትላለች አይደል? አዎ በሉ ጉባኤያችሁን አንሱ ብላ እግዚአብሔር ሴት ጸለየች። እጃችሁን አንሱ ጉባኤ ብላ ጸለየችልኝ ልጅ እንደምንወልድ። ሄድኩኝ። እዚህ ጋር አብረውኝ የመጡ ልጆች እኔ እኮ ባለቤቴ ጌታ ተናግሮ መታለች፣ ከስንት ነገር ተርፍ ያለው ዛሬ እኮ ማዕተብ አስመትቼ ነው የሄድኩት ነው ያልኳቸው። በቃ ስወጣ ማዕተቡ ተመቶ በቃ ሄድኩኝ ብዬ ሄድኩና እቤት ስደርስ ቋንቋችን ተደበላለቀ። እሷ ቤቷ ሆና በስልክ በማግስቱ ቅዳሜ ሰኔ ሚካኤል ይነግሳልና ዳቦ ይዛ መጣ። ቋንቋችን ሲደበላለቅ እኔ
እኮ ነው የሆነ ጉብኝት ሊመጣ ጠላት ያለ የሌለውን ዛሬ ይዞ የመጣው ከእጁ ላይ ይበተን።
ሊወድቅ እንደሆነ
እሺ።
Already ሊወድቅ እንደሆነ፣ ጠላት እንደተሸነፈ confirm ሲያደርግልኝ እንደሆነ እኔ ማታ ማውቅ ያለው ያን ቀን ማውቅ ያለው ዝግጁ ነኝ። በቃ እዛ እኔ ዝም ብዬ እንትን እላታለሁ። ያን ቀንም በሚካኤል ቀን ይዛ የመጣችውን ጸዲቅ ነገር ብላ አልቆረሰችውም። እኔም እግዚአብሔር የተናገረኝ ስላለ ያን ቀን እንዲሁ እንትን ሲለው አለ። ከዛ በኋላ ነገሩ ሰላም ይሆናል፣ ቋንቋ መደበላለቅ ይጠፋል። ከዛ ወዲያው period ይቀርና ሐምሌ ምናምን ወር ላይ ከዛ በኋላ ሄዳ check ስታደርግ ጸነሰች።
ጭቡ ለጌታ ብድግ በሉና ለሚሰጠው ለሰራዊት ጌታ ለእግዚአብሔር። ለስንት ዓመት ነው ልጅ ያጣችሁት?
5 ዓመት በላይ። እኔ እድሜ በቃ ይኸው እስከዚህ እድሜ ድረስ 5 ዓመት ነው እንትን ያልነው። እንዲሁ ይፈርሳል ትዳራችን ምን ይላል፣ ልጅ የለንም በመሀል በቃ።
አሁን ይዛለች።
አዎ ይኸው በቃ ከዛ ሐምሌ ትሄድና እኔ ሐዋሳ ለስራ ሄጄ ነበር መጣሁኝ። ልቤ እምቢ አለኝ። መጣሁና እንደዚህ እንደዚህ ከሆነ ስትለኝ ውስጤ ጌታን ፈለግኩት። በቃ ወዴት እንደሚሄድ። ከዛ እንዴ ደስታን እንደዚህ ነው እንደምገልጸው ስትለኝ አይ እኔ እኮ ደስታዬን የምገልጽበት ወዴት እንደሚሄድ ግራ ገብቶኝ ነው። ለምን የተናገረኝ ጌታ ያደረገው እሱ ነዋ። አዎ።
አጨብጭቡ ለጌታ ክብር።
ከዛ በጣም በቃ ጸለይኩኝ፣ ውስጤ የተደሰተ። በቃ እግዚአብሔር ነገሬን እየሰራው እየሰራው መጣና ይህ ቤታችን ውስጥ ያለን እቃ እንትን አይልም ምናምን ሲባል እግዚአብሔር እኮ በቃ እኔ ሲመጣ ሁሉ ነገር ይመጣል። አልጋ የሚቀይር መጣ ጎበዝ፣ ሶፋ የሚገዛልን መጣ። ሌላ ጊዜ ሌላ ዞር ብሎ ያላየኝ ሁሉ እና በእኔ በቤተሰቦች የድሮ ጴንጤ ሲጠሉ የነበሩት እኔ ነኝ የመጀመሪያ ሰው ከእሷም ቤት ከኔም ቤት። እህቴ በእኔ ጌታን አገኘችና በረከቷ ሲመጣ እሷ የመጀመሪያ ሶፋ ገዢ ሆና ወደ 50,000 ብር ይዛ ነው የመጣችው። ለምን እሷ በቃ ሰላም የላትም ነበር፣ ምን የለም። በጌታ ስትሆን በረከት ሲመጣ እኔ ነኝ ትዝ ያልኳት። እኔ ዘመዶቼ ረድተውኝ አያውቁም። እኔ ዘመድ ስረዳ ነው የኖርኩት። በቃ ከዛ እሷ እንደዚህ በእሷ በኩልም ሰዎች እያነሱ እያነሱ ያከበረን ጌታ ይክበር። እውነት እግዚአብሔር ዘመንሽ ይባረክ። እውነት አገልግሎት ጸጋሽን ያብዛው። እውነት ይሄ church እውነት አገልግሎታችሁ ይስፋ፣ ይባረክ።
አጨብጭቡ፣ ክብሩን ለኢየሱስ ስጡ።
በቃ እግዚአብሔር እውነት ያመኑ እግዚአብሔር ትልቅ ነው። እዚህ ቤት እግዚአብሔር ይሰራል። በቃ
እግዚአብሔር ሴት የተናገረው በሙሉ ሆነ።
አዎ በቃ ምንም የቀረ ነገር የለም። ይኸው ዛሬ አራተኛ ወር ገባች።
አጨብጭቡ ለኢየሱስ ክብር። እንጸልያለን።
እሁድ ለታ ኧረ ገና ነው ምስክርነት።
እሺ ቀጥል።
እሁድ ለት እኔ ነኝ ጌታ ብዙ ነው። በቃ ታሪኬ ነው የተቀየረው። እሁድ ለት አሁን እሷ ወደ እኔ ልትገባ ቤት የነበርንበትን ቤት ለቀን ልንገባ ቤት እኔ መስክሬ ነው አዲስ ቤት ምገባ ብዬ ነው የመጣሁት። ገና እፈልጋለሁ አሁን ሰሞኑን። እሁድ ለት ወንድሜ አይ ታርቃችሁ በቤተሰቦቿ ሽማግሌ ገብቶ ተመርቃ ነው የምትወጣ። ቤተሰቦቹም አሁን ደስተኛ ሆኑ።
በስራ ቦታ ቅድም የእግዚአብሔር ሰው የምትናገረው እንትን የኔ ነው። በቃ ተደነቁ። ምንድን ነው ምንድን ነው በቃ ምን መጥቶ ነው የደረሰው ጌታ የኔ ነው። ግማሹ ሰውነት ሁሉ ቆዳህ እኮ አለመለመ ይለኛል። ያለመለመኝ እሱ ነው እላለሁ። በቃ እግዚአብሔር ሲመጣ ቀና ብዬ በቃ ቀና ያደረገኝ ጌታ እሱ ክብሩን ይውሰድ። ከዛ እሁድ ዕለት እኔ ከምጠብቀው በላይ ስድስት ሰው ከእኔ ቤተሰቦች እሷ ቤት ድግል ድልም ያለ ድግስ ደግሰው ወንድሜ ሄደ። ሲሄድ እኔ አንድ የምሰራበትን መኪና በሱ ልሸኛቸው ሲሄድ ያም ከደብረ ዘይት አንዱ መኪና ይዞ አንዱ ከአዲስ አበባ መኪና ይዞ ሶስት መኪና ይዘው ሄዱ። ሲሄዱ በበረከት በልተው ጠጥተው ደስ ብሏቸው ተመራርቀው ወጡ። ከዛ አሁን ሁሉ ነገር ጸንቶ ማክሰኞ ዕለት ይኸው ቀለበት ልንፈራረም ነው። እኔ ቀለበቱን አድርጌ መሰክራለሁ ገና ግን አላስችላለኝ። በቃ
ቆይ እንደዚሁ አብራችሁ ነበር የምኖሩት በፊት?
አዎ።
አሁን ቤተሰብ ቀለበት አድርጉ በቃ serious የሆነ ጋብቻ።
አዎ ይኸው ድግስ ደግሰውልን አሁን ቤተሰቦቼ እንኳን በቃ ተደስተው መጨረሻችሁን ያሳምር።
አሁን ድግሱ አለ ማለት ነው።
በቃ እነሱ የእርቁ ተደረገ ቤተሰቦቻቸው ጋር። ከዛ ወንድሜ ሁሉ በእንባ በቃ መጨረሻህን እንግዲህ ያሳምር ስል አይ የጀመረው ጌታማ በቃ ካሁን በኋላ ጠላት አይጎትተውም አልኩት። በቃ
አጨብጭቡ ለጌታ ክብር።
አሁን ማክሰኞ ዕለታ በቃ እንትናችሁም እንዲጸድቅ ተብሎ ሁሉ ነገር ተዘጋጅቶ ቤታችንንም ልንቀይር
አሁን የፊታችን ማክሰኞ ማለት ነው። ልትሄድ ነው መስክረህ።
አዎ። ከዛ ደግሞ ሌላው በበረከትም ላይ ጸልየሽልኛል እና መሬት ነበረኝ የእህቶቼ ልጆች ሁሌ እኔ ወደዛ አሰላ ናቸው እና የውርስ መሬት ነበረኝ ከእህቶቼ ጋር ነው የወረስኩት እና ኑሮ እንትን ስለነበሩ ያን መሬት እንዲጠቀሙልና ወደዛ መሄድ አልፈልግም እኔ በቃ ሁሌ ያስጠላኝ ነበር። ከዛ እነሱ እህቶቼ በህይወት የሉም። ለካ ያን መሬት የሚፈልግ እኔ እንዳልደርስ አድርጎኛል ጠላት። አዎ። ከዛ መሬቱ ለኢንዱስትሪ ይፈለጋል ሲባል መሬቱ ለኢንዱስትሪ እንደሚፈለግ የእህቴ ልጅ ያገባ አንዱ ዩራፕ የሚሰራ ያሱ እና ይህንን መሬት እኔ ሳልሰማ ስም እነሱ አዙረው ለራሳቸው ሊያረጉ እኔን አውጥተውኝ ሰዎች ተነሱ ስለኔ። ከዛ እንዴ ምን ሆናችሁ ነው? እኔ እኮ ትጠቀማላችሁ ብዬ ነው፣ እንዴት ታወጡኛላችሁ? ድርሻዬን እንኳን የእናቶቻችሁን ድርሻ እኮ ነው አልፈልግም ስል አላቅህም ነው ያለኝ። አላቅህም ሲለኝ ከዛ ከልጁ መለስ ብዬ ስል አመራሮቹን በአንድ ቦታ ጌታ ሰብስቦ አገኘኋቸው። ከዛ የመጣሁት እኮ ለዚህ ለዚህ ነው ስል ያንተ መሬትማ አይወሰድም ብለው አሁን ሁሌ አሁን ክርክሩ ተጀምሮ ይኸው እሱም እጄ ሊገባ በቃ እዚህ ላይ ደረጃ ላይ ነኝ ደርሷል። በቃ ያው እና
አጨብጭቡ ለጌታ ክብር። ወንድማችን በጣም ተደንቋል።
አዎ እግዚአብሔር በቃ በዚህ ቤት አለ እና ስለ መሬቱም ስለ ቤቱም አሁን ጸልይ እንድጸልይልኝ ያው እግዚአብሔር በቃ ድንቅ ነገር ነው
እንጨምርለት፣ ይጨመር። ዘርጉ እጆቻቸውን በኢየሱስ ስም የተያዘ ነገር ሁሉ ይለቀቅ። አንተ ካሰብከው በላይ ሰዎች እጃቸውን ባፋቸው በሚጭኑበት ጉዳይ የእግዚአብሔር ጣልቃ ገብነት ባንተ ላይ ይሁን።
አሜን።
ጠላቶቹ የያዙት በኢየሱስ ስም ይለቀቅ።
አሜን።
ነገሩ ሁሉ ይስተካከል።
አሜን።
በሰላም ይቀፍ።
አሜን።
ሴት ልጅ ስትወልድ ዲቦራ በላ ስሟን።
እሺ እሺ።
አጨብጭብ ለጌታ ክብር። በሰላም